ጀዋር አንድ ዘመን ተጋርተው የሚኒልክ ጦማር ለጃዋር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቶ ጀዋር መሐመድ ለጤናህ እንደምን አለህ? እኔ በክርስቶስ እርዳታ ጠላቶቼን ረትቼ በሕይወት አለሁ። ትንሽ ጤናዬ ቢታወክም ከፈረንጅ አገር የመጣው ሐኪም መልአክ ነው። ሕይወቴ በእጁ ነች። ክርስቶስ በሰማይ ዋጋውን ይክፈለው። የእኔ ሕልም የሀገሬ ጎበዝ እኔ የቀመስኩትን እንዲቀምስ ነበር። ቀሳውስቱ ከእውቀት ማጣት አዲስ ነገር ያወድማሉ። ሽማግሌውም ጭንቅላቱ እንደ ልጅ ነው። ሐሳቡ ብርቱ አይደለም። የመሐመድ ልጅ ጀዋር ሆይ፣ አያሌ ቀን ጦማር ልጽፍልህ ወድጄ ነበር። እኔም ሥራ በዛብኝ። የሀገሬን የሀገርህን ነገር የምታውቀው ነው። ቀዳዳው አዋቂ ካዘጋጀው ወንፊት ይበዛል። ጣይቱ እንድትሰድልህ ወድጄ ነበር። ወደ አዲሱ ከተማ ወርዳ ጊዜ አጣች። በአማካሪዎቼ እንዳልሰድ እንደ ራስ አይሆንም ብዬ ነው። አቶ ጀዋር መሐመድ በፈረንጅ አገር እንዳለህ ሰማሁ። አዝማሪና እረኛ የምትለውን ሲቀባበል ይውላሉ አሉ። በውኑ የያዝከው መንገድ የጥበብ ነው? የአባቶችህን ልቦና መስበር አይደለምን? ወንድም በወንድሙ ቢነሳ ማን ባለድል ይሆናል? እልቂት የሁለቱም አይደለም? በሀገር ደንብ በሽማግሌ መፍታታቸው ይቀራል? ደም ከመፍሰሱ በፊት ሽማግሌ አስቀምጦ ማውራት አይበጅም ትላለህ? እኔማ ከዛሬ ነገ ትታረማለህ ብዬ ነበር። ቁጣ እንደ በረታ ባይ በክርስቶስ ፈቃድ ይህችን ጦማር ሰደድኩ። ባለፈው ሰሞን ከፈረንጅ አገር ብዙ መልእክተኛ መጣ። ስጦታቸውን ባይ እጅጉን አድርጌ ቀናሁ። እጅግ አድርገው በጥበብ በልጠውናል። ሚስጥሩ ምንድነው ብዬ ብል ፈላስፋ፣ ትምህርት፣ ሐሳብ ነው አሉ። የሀገሬ ጎበዝ በምስራቅ ጫቱን፣ በሰሜን ጠላውን፣ በደቡብ ትንባሆ ሲምግ ይውላል። በቄስ በሸህ በጠንቋይ በአዋቂ የተያዘው የመሃል አገር ሰው አዲስ ነገር ይሸሻል። ሥላሴ የሰጠውን እውቀት ይፈራል። የአባቶቼ ልማድ ብሎ መኖር መርጧል። ይህን ጥበብ ያስተምሩ ብዬ ሚስዮኖች ባስገባ ሃይማኖት ይሰብካሉ። የሥላሴን ፍጡር አንተ ነጭ፣ አንተ ጠይም፣ አንተ ቀይዳማ ይላሉ። ጥበቡን ትተው ነገር ሲገነግኑ ይውላሉ። ይህንን ባውቅም በትዕግሥት ማለፉን መርጫለሁ። አሁን ተስፋ የማረግ ጎረምሶቹን ወደ እናንተ ዘንድ ልኬ ጥበብ ይዘው እንዲመጡ ነው። እንደ ጠበል እዚህም እዛም የተረጨው መነቃቃት እንዲበዛ እሻለሁ። በአባቶቻችን ምድር ጥበብ እንደ አክሱም ዘመን እንዲበረታ መሻት አለኝ። አንተ ባለህበት ምድር ብዙ ጥበብ አለ አሉ። አንተንም በራሳቸው ማርትሬዛ እንደ ተማርክ ሰማሁ። በሀገራቸው መሬት እንዳለህ አውቄያለሁ። ሼህ ሁሴን እንደሚል አላህ የልጆቹን መሻት ይፈጽማል። የእኛ ልጆች እንደ በረቱ ስሰማ ሐሴት አደርጋለሁ። ከአንተ የምጠየፋት ሌላውን ረስተህ ለአንድ ሕዝብ መቆምህ ነው። ክርስቶስ የሠራውን ምድር፣ አባቶቻችን የጠበቁትን ሀገር በጋብቻም በጦርነትም በስደትም የተዋሃደ ሕዝብ መነጠልህ ደስ አላሰኘኝም። የፈረንጅ ጥበብህን ጠረጠርኩ። ጦማር ለጀሌዎችህ እየሰደድክ እንደምትፎክር አያለሁ። በሀገርህ በሀገሬ ጀግና ፊት ለፊት ይሞታል። ጀሌ የሚያንጋጋ ፈሪ ነው። የሐረር ሰው ቀድሞ በግራኝ ጊዜ ብርቱ ተፋላሚ ነበር። አሁንም በጀግንነቱ አይታማም። ያንተ ምሽግ ይዞ መፎከር የሚሰጋ ሰው ሥራ ሆነብኝ። ከጀሌዎችህ የምሰማው ፉከራ ከአድዋ ዘማች የበረታ ነው። ወንድም ወንድሙ ላይ እንዲህ መዛቱ መልካም አይደለም። ከሁለታችንም የሚፈስ የዘመዶቻችን ደም ነው። የሚከሰከሰው የልጆቻችን አጥንት ነው። አንተም እኔም የሚያገኘን አንዳች ክፉ የለም። እኔም ወድ በፈረንጅ አገር የሰማኸውን እውቀት ይዘህ እንድትመጣ ነው። ለጎበዙ የሀገሬ ሕዝብ ጥበብ ብታካፍለው ምንኛ በተደሰተ። አንተም የአባቶችህን ምርቃት ባገኘ። ሕዝቡን በባቡር መሄድ፣ በሽክርክሪት መጠጣት፣ በሥርዓት ማደር፣ በውሃ ላይ መሄድ፣ በአየር ላይ መቅዘፍ፣ ልጅና ሴትን መንከባከብ ብታስተምርልኝ እወዳለሁ። የሀገሬ ጎበዝ ጠላ ጠጥቶ በጥይትና በጦር ከሚጫረስ ብትታደግልኝ የሰማዩን ጸጋ አይነሳህም። የእኔም ምርቃት ይከተልሃል። ከአባቶች ሥርዓት ወጥተህ አንተ ወረሞ፣ አንተ ጋይንቴ፣ አንተ ትግሬ፣ አንተ ቅማንቴ፣ አንተ ሲዳሞ ብትለው አይረባም። የምትሰደውን የጦር ጦማር ታቆም ዘንድ በክርስቶስ እለምንሃለሁ። እንደምትጠላኝ አውቃለሁ። አባቶችህ ባይተባበሩኝ፣ ባይፈቅዱ፣ ባይሹ በአንድ እንደማንኖር አይጠፋም። እኔ አንድ ነኝ፣ የምወክለው ሕዝብ የለኝ። ክርስቶስ ሁሉን በእኩል እንዳስተዳደር ከሰጠኝ ቀን ውጪ ኃይል የለኝም። አይ ወንድነቴ ይፈተን፣ እንጋደል። ቂም አለኝ ካልክ፣ ካልገደልኩ አላርፍም ካልክ ምን ገዶኝ? ወንድ ተሸሽጎ ጀሌ አይልክም። ግራኝም ቴዎድሮስም ዮሐንስም ያደረጉት ያንን ነው። በአርሲ አሊያ በሰላሌ ሜዳ ላይ በግልጽ እንገናኝ። መሳሪያና ቀን ቀጥረህ ላክብኝ። በክርስቶስ ፍቃድ ደም አፈሰን መክረን ይቅር ለእግዚአብሔር ብለን ብንፋቀር ወዳለሁ። የምወደውን በመልእክተኛ በኩል እንደምትልክ ተስፋ አደርጋለሁ። የክርስቶስ ፍቅር ከአንተ ጋር ይሁን። ለሚስትህም ለልጅህም ሰላምታ አድርስልኝ። በሀገሬ እስላሙ እየጾመ ነው። ላንተም መልካም የሱባኤ ዘመን። አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ። የማይነበብ ፊርማ።